በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትና የአዲስ አበባ ካቶሊካዊት ሰበካ መካከል የስምምነት ሰነድ ተደረገ። በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትና የአዲስ አበባ ካቶሊካዊት ሰበካ መካከል የተፈጸመው የስምምነት ሰነድ ፊርማ ግንቦት 10 ቀን 2013 ዓ.ም በሁለቱ ወገኖች መካከል ተደርጓል። ስምምነቱን ምክትል ከንቲባዋ ወይዘሮ አዳነች አቤቤ እና ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ተፈራርመዋል። በከተማው የማስፋፋት ስራ አካባቢዎች ከትምህርት ተደራሽነት አኳያ የሚታየው ክፍተት ለመሸፈን ቀደም ሲል ለከተማው አስተዳደር በአዲስ አበባ ካቶሊካዊ ሰበካ ያቀረበቻቸውንና በተጨማሪ በጥናት የተደገፉትን የትምህርት አገልግሎቶች የማስፋፋት ጥያቄዎች በማቅረብ ከከተማው አስተዳደር ጋር በትብብር ለመስራት ዝግጁ በመሆኗ ቀደም ሲል የተጀመሩ የስራ ግንኙነቶችንና ስምምነቶችን በማደስ የመግባቢያውን ሰነድ መፈረም አስፈላጊ በመሆኑ ሁለቱ ወገኖች ተወያይተው በመግባባት ለመፈረም ስምምነት ላይ ተደርሷል። የስምምነቱ መነሻ ሀሳብ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በከተማው የማህበራዊና ኢኮኖሚያዊ ችግሮች ለማቃለል የሚያስችል ፕሮግራም ነድፎ እየተንቀሳቀሰ ያለ ሲሆን፣ ካለው ማህበራዊና ኢኮኖሚያዊ ችግር በራስ ሀብትና ጥረት ብቻ ችግሩን መፍታት ስለማይቻል የሌሎች አካላት ድጋፍ ስለሚያስፈልግ የአዲስ አበባ ካቶሊካዊ ሰበካ የከተማው አስተዳደር ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ ለማድረግ እስካሁን ስታካሂድ የነበረውን ሰፊ የልማትና የማህበራዊ አገልግሎት በማጠናከር ከከተማው አስተዳደር ጋር በመተባበር ለወጣቶች የስራ ዕድል ፈጠራ፣ የምግብ ዋስትና የማረጋገጥ መርሃ ግብር እንዲሁም በትምህርት ዘርፍ የትምህርት ሽፋንንና ጥራት ለማረጋገጥና ለመደገፍ የሚያግዙ ተጨማሪ የማህበራዊ አገልግሎቶች ከከተማው አስተዳደር ጋር በመተባበር ለመስራት የበኩሏን አስተዋጽኦ ለማበርከት ቤተ ክርስቲያኒቷ የመግቢያውን ስምምነት ሰነድ ለመፈራረም ጥያቄ በማቅረቧ ነው። የመግባቢያውን ሰነድ በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትና የአዲስ አበባ ካቶሊካዊ ሰበካ መካከል በተፈራረሙበት ስምምነት የተገለጹትን ተግባራት ግዴታና ኃላፊነት ደረጃ በደረጃ ተግባራዊ ለማድረግ የሚያስችል የመግባቢያ ስምምነት ነው። የካቶሊክ ቤተ ክርስቲያን ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ማህበራዊና ኢኮኖሚያዊ ችግራቸውን ለመቅረፍ የምትሰራውን ስራ አጠናክራ መቀጠል አለባት ሲሉ ምክትል ከንቲባዋ ገልጸዋል። በትብብር የሚሰሩ ስራዎች በአጠቃላይ 510 ሚሊዮን ብር ወጪ የሚደረግባቸው ሲሆን፣ በቀን 150 ሺህ ዳቦ የማምረት አቅም ያለው የዳቦ ማምረቻ፣ የትምህርት ሽፋንና ጥራት በማረጋገጥ የሚያግዙ 8 የመዋዕለ ህጻናት አንደኛና ሁለተኛ ደረጃ ትምህርት ቤቶችና የቴክኒክና ሙያ ኮሌጅ ግንባታ፣ የተለያዩ የስራ ዕድል ፈጠራን የሚያግዙ የክህሎት ስልጠናዎች የሚሰጡበት የወጣቶች ሁለገብ ማዕከል ስራ እንደሚገኙበት ስምምነቱ ላይ መገለጹን የሰበካው ማህበራዊ ተግባቦት ክፍል ዘገባ ያመለክታል።